መውጣት ትፈልጊያለሽ? ውጭ ሀገር ሄደሽ መስራት ትፈልጊያለሽ? ትፈልጊያለሽ? አላካሽ የት ሀገር መሄድ ትፈልጊያለሽ? ውጭማ ኬንያም ውጭ ሆነ እኮ። የት ሀገር መሄድ ትፈልጊያለሽ ለመስራት? አሜሪካ። አሁን አንደኛ ነሽ። መጀመሪያ ቤሩት የሚባል ሀገር በር ይከፈትልሻል። ከዛ ሀገር ግን አይሆንሽ፣ እንደዚህ ነው የሚሆነው። ስሚ ስሚ፣ ጣሊያን የሚባል ትገቢያለሽ። ከጣሊያን በኋላ አሜሪካን ላይ ትዳር ይጠብቅሻል። ማግባት እንዳትፈልግ ያለው አጋንንት ነው እየጮኸ ያለው። ባንዳራ ባጃ my sister፣ ይሄ ነገር የባሰ ደስ የሚል ነገር ተሰማሽ? በጣም ጮኸሽ ነበር። ታውቆሻል። አሁን ምን አልሽ? የቆላለፈባት spirit ነው ጮሆ የሄደው። እና በብዛት ሀሌሉያ ሁሉ ሀሌሉያ ስለሚመስለን ነው። ሁሉም ከ spirit world አይነገርም። የዘጉት መናፍስቶች ሲወጡ በዛ pronunciation manifest አድርገው ይወጣል። እንዲህ ያልኩኝ በእነዚህ ወራቶች ውስጥ በኢየሱስ መንገድ ተከፈተ። ጫማሽ የት ነው? አድርጉላት። ወልቆ አላወቅሽም? አይዞሽ፣ ጌታ ድንቅ ነው። እዚህ የነበረው ሰው ያንቺ ስላልሆነ ገላገለሽ። እሺ፣ እንኳን ሄደ ጨብጭኛው በቃ ከዚህ በኋላ ሄደ። አንዳንድ relationship ኦች መንገድ ዘጊ ስለሆነ spirit ኡ አብሮ ይነቀል። እጅ ከፍ። በሕያው አምላክ ፊት በኢየሱስ ስም አስመሳይ፣ ውሸታም፣ አስጨንጋፊ እግር ያላቸው ወደ አንቺ አይመጡ። ነቃቀልኳቸው እነዚህ እግሮች። Yes, prophesy.
ማካቱና መሀሉራ ባኒውስ ይነቀል።
በህልሙ አንካሳ ጅብ ያየ ሰው አለ። ልክ ይህን spirit አሁን ስመታው የመዓት ሰዎች የመለቀቅ ነገራቸውን ያሳጠረ blessing፣ ሰላም ነገራችሁ ሁሉ አጭር ያደረገ spirit ከላያችሁ ላይ ተመታ። አንካሳ ሰው የሚመስል የጅብ spirit በህልሟ ያየች ወጣት አለች። ይሄን ወጣት እቺ ወጣት ይሄን spirit ካየች በኋላ ሌሊቶቿ በጭንቅ እያለፉ ነው። አንድ ዝም ብላችሁ ቁጭ በሉ። ሁለት ገባ ራካታሺ ይኸኝ እጄ ይኸውልሽ my sister፣ በህልምሽ ጅብ አይተሻል? እ? አጭር እግር ያለው ጅብ አይተሻል? እ? መቼ አየሽው? ትላንትና አጭር እጅ ያለው ጅብ አየሽው? ምን አለሽ? ይኸው ጮኸ። በኢየሱስ ስም የእናንተ ነገር አጥሮ አይቀርም። ተባረኩ፣ ተለቀቁ፣ ተባረኩ፣ ተለቀቁ፣ ተባረኩ፣ ተለቀቁ፣ ተባረኩ። በኢየሱስ ስም ጭንገፋ ከነገራችሁ ላይ ይነሳል። ጀምራችሁ የምትጨርሱ ያደርጋችሁ። የተከፈተ በር ይሁን።
ጀምሬ ጨርሳለሁ በለው እስኪ። ድገምና በለው በደንብ ድገምና በለው። ጀምሬ ምን እላለሁ? ጀምሬ ምን እላለሁ? ጀምሬ ምን እላለሁ? ጀምሬ ምን እላለሁ? በኢየሱስም ጭንገፋ የስንት ሰው በረከት ያዝክ? የስንት ሰው በረከት ያዝክ? የስንት ሰው በረከት ያዝክ? የስንት ሰው በረከት ያዝክ? አራት ማን ማን ናቸው? የማን የማንን በረከት ዋስ? እሺ፣ ሁለተኛ፣ ሶስተኛ፣ ሶስተኛ፣ ሶስተኛ። ቀጥል እንጂ ቀጥል፣ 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 ቀጥል። ውጠ ያዝክ። ጅብ በጅብ ተመስለ መጣ።
አሁን አቃተኝ።
ናቀችኝ።
እኔ ስታያት ታኛለች እኮ።
አባልሽ እግዚአብሔር የሰጠኝን ቃል ስከፍት ተናግሬያለሁ። ዛሬ ዘንዶና እባቡ የሚቀጣበት ኢሳይያስ 27 ከቁጥር 1 በቃ ዘንዶ የሚቀጣበት፣ የበላብህ የሚቀጣበት፣ ውጦ የተኛው ደግሞ ሆዱ ተረግጦ የሚጠፋበት። ወደ መልሳለሁ። ሰላምሽን እመልሳለሁ። ሰላምሽን እመልሳለሁ። የእግዚአብሔር እሳት፣ የእግዚአብሔር እሳት። Jesus. እንባችሁን የጠጣ እየተወጋ ነው። Mighty name of የእግዚአብሔር እሳት። ተሎ
አስለቃሽ ዘንዶ።
Jesus. እጃችሁን አንሱና እሳት፣ እሳት። ራካቶ ሴቬንያል በኢየሱስ ስም ተቀጣ። ይህን ሁሉ ወደ መልካም ለውጧል። Mighty name of Jesus. እሳት ወደ መልካም መስቀል መስቀል ወደ መልቀቅ መባረክ ሄደ። አኔኮሴ ያማሶኮቶ ይሁን ተነሽልኝ please፣ ቶሎ ቶሎ please። ለኬንዶ ላለባጀን አሁን እጄን ስጭኝ። ሰማሻል? በደንብ ሰማሻል? ተንቤ ነው አትፈልጊም። ቻው። ተለወጠ ተለወጠ። ግሎሪ ቁጭ አድርግልኝ። ቆይ Apostle ሬጋ ተለወጠ። እዛ ጋር ብታደርጓት መልካም ነው። የሚያስለውጥ እሳት in the name of Jesus, Holy Ghost። ተስፋ አስቆራጭውን ነገር ወደ መልካም የሚለውጥ ቅባት። አንድ፣ ሁለት፣ Jesus አላካቶ ሴለቬን ወደ መልካም የሚለውጥ እሳት፣ ወደ መልካም የሚለውጥ እሳት፣ mighty name of Jesus። ራቅ እጅ ከፍ ራጌን አንሰለኝ። ወደ መልካም የሚለውጥ እሳት ዛሬ ይዘህ ትሄዳለህ። እናትሽ ምን ነው የታመሙት?
ከወገብ በታች
አይሰራም እግሯ፣ አትሄድም፣
አዎ፣ አሁን
መሄድ አትችልም።
አዎ።
ትሂድ።
ይጠዘጥዘኛል አለች።
ልቤ ላይ ይከብዳል፣ አይምሮ ላይ ይከብዳል።
ነይ አሜን። እግሯን ልቀቅ፣ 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 ልቀቅ። አንድ ታይ ሁለት ይዟ
ሁሉንም ይዣለሁ።
እጅ ከፍ አድርጎ የበቀል እሳት ያለበት አጋንንት የኔን በር መዝጋት አይችልም። በረከቴን መያዝ አይችልም። ልጆቼን መያዝ አይችልም። ስራዬን መያዝ አይችልም። የኔ የተባለውን ይለቃል። አሜን። ለ physical ዓለም ለተሸከመ ለእንስሳ ለሰው ለምናምን ሞት ያለ spirit ዓለም እንዴት ይሞታል ብላችሁ ቃል ታወጣላችሁ? እናንተ ነቢያቶች ይላል። እግዚአብሔር ይባርከን። የብዙ ስብከት ማጣፈጫ ሆነናል እኛ የነቢያቶች ስም። ድሮ ቡና ነበር በእኛ ስም የሚጠጣው እና ነቢያቶች እንዲህ ናቸው፣ ነቢያቶች እንደዚህ ናቸው። አሁን ደግሞ የስብከት ማጣፈጫ፣ የትምህርት ማጣፈጫ፣ የነብይን ስም ካልሰደበ የእሱ ትምህርት ማይሰማላቸው ብዙ ሰዎች አሉ። የዩቲዩብ ገንዘብ መሰብሰቢያ ነቢያትን እየሰደበ ኢትዮጵያ ላይ ያለ የእርግማን መንፈስ የተቀባ ሰው ቢበዛ ኑሮ በየአካባቢው ስንት ሺህ ትውልድ ነፃ በወጣ። ቅባትን ከማበረታታት ይልቅ ገዳይ spirit። የአሁኑ generation ግን ያንን አያስቀጥለውም። ጭራሽ አትሄድ ስትለው ነቢያት ጋር ሄደ። አይኑ የተከፈተ ነው የመጣበት። እዚህ ቤት ያለው ግን ትውልድ ቅባትን አስቀጣይ ትውልድ ይወጣል። ቅባትን አስቀጣይ ትውልድ ይነሳል። ደስ የሚለው ነገር ምንን እየሆነ እንደሆነ ታውቃላችሁ? የልዩነት ቅባት ምድራችን እየፈተተ ወሬና ትንቢት ብቻ ሳይሆን የእውነት ያሳያል። እያስጮኸ የእውነት ሽባውን እየተረተረ ያሳያል። እኔም ልበል ትንሽ እየተቃወምኩ never ማንንም አልቃወምም። እንደ እግዚአብሔር ቃል ግን እውነቱን እናገራለሁ። ወደ እናንተ ስመጣ አለ ጳውሎስ በሚያባብል ቃል ብቻ አልመጣም። ከቃሉ በኋላ ኃይልን እገልጣለሁ። NIV Z ምናምን እያልክ theologians ን ሞልተህ አታውራ። ኃይልን ግለጥና ሽባውን እየተረተርክ አሳየኝ ይበል። ከስብከት ያለፈ ሕያው አምላክ ነው። ይፈውሳል ካልክ ይፈውሳል፣ ይባርካል ካልክ እኔ አምናለሁ ትባረክ። ለዛ ነው እንደዚህ ያለ ኢየሱስ ክርስቶስ ትላንት ነው ያኔ በአካል ምድር ላይ እንደሆነው እንደፈወሰ፣ ሙታንን እንዳስነሳ፣ ዓይነ ስውርን እንዳበራ፣ አምስቱን ዓሣ እንደባረከ በረከትም አለው ኢየሱስ ይባርካል። መፈወስ ብቻ አይደለም፣ ቃል አውጥቶ ደግሞ አምስቱን ዓሣ ለዛ ሁሉ ሁለቱን ቂጣ ይሁን የሚያበዛ miracle። እኔ እንዲህ ብያለሁ፣ ኢትዮጵያ ላይ እውነተኛ ነቢይ ገና ይጥለቅለቅ ያስፈልገናል። ነቢይ ስለሆንኩ እንዳይመስልህ 3000 4000 ምናምን ዓመት በድግምት የኖረች ሀገር ነች። ለፎቅ በተቆፈረ ቁጥር አጽም የሚገኝበት ሀገር ነው። Every በየአካባቢ የምታዩት አጥልቀው ሲቆፍሩ የድግምት መዓት እስካሁኗ ቀን ይህንን መንፈስ የሚመታ አይኑ የተከፈተ የእግዚአብሔር የበቀል ዕቃ የሆነ አንድ ኃያል ትውልድ ይነሳል በኢየሱስ ደም። ቁጣዬን አለ የሚፈጽሙልኝ ኃያላንን አለ የማያባብሉ አለ ሌባውን ሌባ የሚሉ ናቸው አለ። እነዚህን ግን አለ አንድ ጥቂት ደቂቃ ነው የምናገረው፣ ሩብ ጉዳይ ነው። አልቀባም አልልም። መዓት ከኔ የተሻሉ ተቀብተው ተነስተዋል። የተሻሉ ነው የምለው። እንዳይቀጥል ግን ረጋሚ መንፈስ አለ። ነቢያትን ረጋሚ መንፈስ አለ። ቁጭ በሉ እባካችሁ። ከሚደረገው ተአምራትና ፈውስ ይልቅ አንድ ስህተት ከነጩ ሉክ ላይ ጠብ ያለችውን ያችን ጥቁር እያየ የሚያወራው ያን የሚያክል ነጭ ነገር አይታየውም። ጥቁሯ ነው የምትታየው። እዚህ ቤት ያለ ትውልድ ግን ጥቁሩን ማየት አይችልም። አይኑና መንፈሱ የተፈወሰ እና ሲመጣ አዳኙን እዚህ ቤት የሚያይ ቅባት አስቀጣይ ትውልድ። እህ ነብይ ከሌ እንትን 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 ብሎ እንትን እንትን ብሎ እንትን እንትን ብሎ እቤቱ ቁጭ ብሎ በአንድ ካሜራ ቁጭ ብሎ በሞባይል የ18 ነቢያት ጉድ ብሎ የሚለቅ እነግርሃለሁ። በያው እግዚአብሔር ፊት እውነተኛ ነብይ አላገኘም እንጂ እስካሁን። እስኪ የነቢይ ጃፕን አንድ የለጥፎ ያውጣና ከነገ ወዲያ ከተነሳ ያለ አገልግሎት አቁማል። የሚወጋ ነገ አለ በሰማርያ ነገ አንድ መስፈሪያ ዱቄት በአንድ ሰቅል ይሸጣል ብሎ ተነበየ ነብዩ። በዛ ዘመንም አይጠፉም ነበር አጨናጋፊዎች፣ ትንቢት አጨናጋፊዎች። ንጉሥ ወይ ንጉሥ አለ ቀልቀል አለ። ድሮም ትንቢት አጨናጋፊ አላቸው። ድሮም ደግሞ እንደነዚህ አይነት ሰዎች ቦታውን የያዙ ናቸው። የሚወራበትን ቦታ አየህ፣ ጠጋሉና ነብዩ ተናግሮ ሳይጨርስ አይገርምህም? ፓስተር አስቸጋሪ ናቸው። ሰማይ ቢከፈት እንኳን ይሄ አይሆንም ማለት ነብይ ወዲያው ታያለህ አለው፣ ሸኘው። ነብይ ይሸኛል። ማስመጣት ብቻ ሳይሆን የእግዚአብሔርን ክብር የሚቋቋመውን ምንጡራካ ምስኪን አልሆንም። አሜን ነው ወይ? ቅባት ዓለም የእግዚአብሔር ክብር ስለሆነ ነቢይ ጃፕ እንዲከበር አይደለም የተቃወመው የቀባው ስለሆነ። አሜን። የእግዚአብሔር ቁጣ በአንተ ይፈጸማል። አንድ ጀግና ሴት እኮ ቢያገኝ ስንት ሟርተኛ እዚህ ይኸውላችሁ፣ እዚህ ሰፈር እኮ አይደለም እኮ ኢትዮጵያ ላይ አልቆ ነበር እስካሁን። ጨካኝ ትውልድ ላይ እግዚአብሔር ዘንድሮ እንዲህ አለ፣ ቦታውን ከነሰዓቱ እየገለጠ አንድ ጥይት ትተኩሳለህ። ዘጋው። የሆነ ጭፈራ ቤት በዘፈን የሚሰራ በነ ምናምን ዘፋኝ የሚሰራ ትውልዱን የበላ ራጃጋባላባጃንያ ቤተ ክርስቲያንን ያሴሰነ የእግዚአብሔርን ስም ብለሃታልና አለ። የምነቅፍብህ ነገር አለኝ አለ። ከቤተ ክርስቲያን እያዋረድክ እያስጮክ አላስወጣካውም አለ። በእኔ ዘመን አብሮኝ አይዘምርም፣ አይዘምርም፣ አይተነብይም፣ አይሰብክም። ማጋታ ሻካታ ሪጋቲላታ ድግምት ሊሰራብህ ዛሬ ቅባትን ከፍ አድርጌዋለሁ። አካባቢ ላይ ያለ ያንተ መንበርከክ አካባቢውን ያናውጣል።
አለለችውን ኤልዛቤልን ስለ ተውካት የምነቅፍብህ ነገር አለ። አውጣና ምን በላት አለ? ንዳት በላት፣ ግደላት። ልባርክ ዛሬ። ኤልዛቤል አንተን መብላት አትችልም። ቅባትን መብላት አትችልም። ያንቺን ነገር መብላት አትችልም። አለው እዚህ ቤት ነገ ባለራዕይ ሆነው የሚወጡ አለው። አፍሪካውን የሚያስጨንቁ አለው። ዓለምን የሚያስጨንቁ፣ አውሮፓው ላይ የሚላኩ፣ ነጭ ጥቁሩ ላይ የሚሄዱ፣ ጋምቤላውን የሚወርሱ፣ ጥቁሩን የሚወርሱ፣ ኦሮሚያውን የሚወርሱ፣ አማራውን የሚወርሱ። አንድ ሰው ሃሌሉያ። ማንታራታካታ በእኔና በአንተ ቅባት ትገጣጠማለህ። አንተ እግር ይጠቀም፣ እግዚአብሔር በአንቺ እጅ ይጠቀም፣ እግዚአብሔር በአንተ አፍ ይጠቀም። እግዚአብሔር ይነሳ። አራሃዳ ሻላባ ሰው ምድር ደግሞ እንገባለን። ምን ይታያል አትለኝም እንዴ? ማንም ሰው ያልደፈረው፣ እነ ቺቺኒያ ያልተነካው ዘንዶ፣ እነ ቦሌ ያልተነካው ሰፈር፣ እነ መስጊድ ሰፈር ረባዲጋዳ ሮበሬዳ የቀራንዮ እየተደረገ ነው። ይቀባል የራሱ ትውልድ። አላለበሳለሁ አበራለሁ ወደ አንዱ ሰፈር። ጊዜው እየመጣ ነው። ከዚህ ቦታ የሚፈነጣጠር ኮከብ ኮከብ ይነሳሉ፣ ኃያላን ይወጣሉ። ተረኛው እዚሁ ይቀባል። ያ ተነሱ፣ አገልጋዮች ተነሱ። እግዚአብሔር እንዲህ ይለኛል፣ ማንን እልካለሁ? ማንስ ይሄድልኛል? እኔ ያለውን ልላከ። ላከኝ፣ ላከኝ እግዚአብሔር ለሚሞተው ትውልድ ላከኝ፣ ለሚጠፋ ትውልድ ላከኝ። ገንዘብ አልልህም እግዚአብሔር። ለሆነ ሰው ይላክ፣ ለሆነ ሰው ይሁንልህ። የናዳኝ ጌታ በእኔ ያይ ዘንድ ምን እንዲህ ተብሎ ነበር? ለእግዚአብሔር ሰው የሚባል የለም፣ አልቋል። ነቢያት የሚባል የለም ሲባል እግዚአብሔር ተገለጠ። ይህን ቃል ውሰጅልኛል። ለበኣል ያልሰገዱ፣ እኔን እየጠበቁ ያሉ ያልተነካኩ 7,000 አሉኝ። እግዚአብሔር እንዲህ አድርገን የሰው ማድመቂያ ሳይሆን እንዲህ አድርገን እግዚአብሔር አለኝ ከሚለው ትውልድ ያድርገን። እግዚአብሔር ሰው አላልኩም፣ አካባቢ አላልኩም። እግዚአብሔር አለኝ ከሚለው ምድባችን ወደዛ ያስገባ። መልክን በዚህ ያስባል። ምንም የለውም እኮ፣ ምን ዋጋ አለው? እግዚአብሔር አለ ይበለኝ። እንደ ድሮ አትሰባኪ። ተማሙቀን ከምንኖር እንዲህ ይሁን ዛሬ። መልሕቅን right ያርጋት። ሁሉ በጊዜው ይመጣል። ፎቁም በጊዜው ይመጣል። ትውልዱም ገና በጊዜው። ሰማይ ብቻ ዛሬ ለመልሕቅ አለው ይበላት እግዚአብሔር። ከእግር ተነስቶ ወደ አናት በይኸው እግዚአብሔር እኮ ነው። ያ የጠፋ ቅናት ከእግር ተነስቶ ወደ አናት እንደ አክሊል እየገባባችሁ የሆነ ሰው ከዚህ ጸሎት በኋላ ያ ቅናት ይገባበታል። የቤት ቅናት ይበላኛል አለ። አላወራ ካሻጋን ባል ይበላኛል፣ ያገባኛል፣ የ church ጉዳይ ያገባኛል፣ የወንጌል ጉዳይ።
የ title ጉዳይ አይደለም። የሞሬ ጉዳይ አይደለም። አይ ነገሩ የመንግስት ጉዳይ ነው አለ። የእግዚአብሔር መንግስት፣ Kingdom of God። ዛሬ ይህን ቃል ስናገር ማዕት ሰው ዛሬ ይፈወሳል። ቅባት እንዳይገለጥ ያደረገው ሃይማኖት ነው። ቃል የሚመስል ግን ስርዓት የሆነ የዘማሪዎችን office በዚህ ወደዋል። በጣም ነው የምወደው። ምን አትልም። ማንም የጋብዘው church ብሎ ይዘምር፣ ሄዶ ይዘምራል። የሚያውቀው ምንድን ነው? የኢየሱስ ክርስቶስ ወንጌል ያለበት ይሁን እንጂ የዘማሪ ህይወት ማለት የእግዚአብሔር መንግስት kingdom of bind ያላቸው አሁን በምድራቸው ሳይከለከል እየሰራ ያለው የዘማሪ መስፍን ጉቱን ብጠራው አሁን ይመጣል። ከነገ ወዲያ ደግሞ ቃለ ሕይወት ሄዶ ይዘምራል። Kingdom of God, not religion። ቆሮንቶስ ቤተ ክርስቲያን በጣጥሶታል። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ጳውሎስ ነኝ ብሎ ተከፋፈሉ። እዛው ቆሮንቶስ ቤተ ክርስቲያን ተከፋፍለው ቁጭ እንዳሉ ተከፈተ። መንፈስ መጣ። አሜን። ጳውሎስ ይህን ሲሰማ ምን ሆናችኋል? እኔ አልሞትኩላችሁም። ኬፋም እንደዛ፣ አጵሎስም እንደዛ። ዛሬ እንዲህ ልበል፣ የመጨረሻው ዘመን ቅባት
አሜን።
Title የለው። መልሕቅ ነኝ ሙሉ ወንጌል አልገባም አይልም። መልሕቅ ነኝ እንትን church አይልም። ይኸውልህ፣ በአብ በወልድ በመንፈስ ቅዱስ የምታምን፣ በኢየሱስ ክርስቶስ አማላጅነትና አዳኝነት የምታምን ያቺ church ያንተ ውሰድና ይሄ ያጃንያ ይመለከተኛል። እኛ church ነው እኮ የሚባለው። የእኛ church የሚባል የለም። ቤተ ክርስቲያን የክርስቶስ ነው። ቤተ ክርስቲያን አንድ። ለቀቀ። ሃይማኖት እስኪ ለቀቀ ይበል። እስካሁን የማይል አለ ወይ? በኋላ እድሜ ከሄደ በኋላ ከሚገባ አሁን እኔን አሜን በልና ልልቀቅ። እድሜ ከሄደ በኋላ አንዳንዱ ነገር ቢገባ ባይገባ ምንም። ሳውዲ አረቢያ ላይ last year ላይ $100,000 ወጣለት በጣም ኢትዮጵያዊ ነው። 67 ዓመቱ፣ ከፍተኛ አልኮል ጠጪ ነው። ምንም አያደርግልኝም። ይሄ 100,000 ከሰጣችሁን የባሰ ቶሎ ቶሎ ጠጥቼ ስለምሞት 20,000 ይበቃኛል። 80ው ለበጎ አድራጎት። ለምን ያውቋል። በዛ መጠጣት ቢጀምር ይሞታል። አንዳንዱ ነገር ባለቀ ሰዓት ከአንተ እድሜ በኋላ ቢመጣ ምንም ስለማያደርግ በእድሜ ተጠቀምና እጅን ከፍ አድርግልኝ። እድልና ጊዜን የሚያገጣጥም በዚህ በወጣትነት የሚያስፈልግ ነገር ይለቀቅ።
አሜን።
Season አለው።
አሜን።
ውሰድልኝ ዛሬ ልባርክ ነው። እድሜ ሳይሄድ በረከት ይግባል።
አሜን።
ዘመን በይ መንፈስ እንዳለ ታውቃለህ። ተምች ከዛስ የበላብህን ምን?
ደጎብያ። የበላብህን ዘመን።
ዘመን ነው የሚበሉት፣ ገንዘብ አለ season ነው። እህል ሲበላ ነው አይደል የምናውቀው እነዚህ እንስሶች። ግን የእግዚአብሔር ቃል የሚለው ዘመን የበላብህን። አንዳንዱ እኮ አሜሪካን ትሄዳለህ ተብሎ የዛሬ ዓመትም እዚህ እኔ እሱም ቢያደርገኝ ማለት እኔ እሱም ቢያደርገኝ at least ኬንያ ይሄዳል። በዚህ በቦሌም ቢቢ ላይ በኬንያ ሞቅ ቃል ያለው አይቀመጥም። ነጋዴ ነህ ከተባልክ ሁሌ እንደምልህ መርካቶ ሂድ በባዶ ኪስ፣ እዛ ነዋ ንግድ ያለው፣ ቅባት ያለው።
ነጋዴ ነህ ተብለህ church ምን ታደርጋለህ? አገልጋይ ከተባልክ ደግሞ ና አገልግሎት ግባ። ዝም ብለህ 5 ሰዓትም ና ዝም ብለህ እንደ ዝም ብሎ ሽው የሚለው መልአክ ይቀባል። Church እኮ እኔ እኮ አሁን እመጣለሁ እዚህ እና አንድ ሰው አይመጣም እዚህ። ምንድን ነው ይላል። እንዲሁ አርቲስት እኮ ይሄን አፈር በልቶ ከካንሰር የተፈወሳል። የዚህ ቤት አፈር እንደዚህ አድርጋ በልታ ተፈወሰች። ምን እየሆነ እንደሆነ ገብቶሃል? ምን እንደሆነ ገብቶሃል ወይ? ዛሬ እንዲህ ስንጸልይ የሚመላለሰው መልአክ ቦታውን ሁሉ ባርኮታል። ለዛ እኮ ነው እንዴት አፈሩ ሰራ እንዴት ከዛች በር ወጣ ስትል ግን ጭቃ ነው የሚሆነው። ከጥቂት ጊዜ በኋላ እንደዚህ ነው። እነዚህ ግንዶች መፈወስ ይጀምራል። የእግዚአብሔርን ቃል እየታወጀባቸው እየገባባቸው። ለዛ እኮ ነው እናንተ አጥንቶች የእግዚአብሔርን ቃል ምን በሉ አለ። አይ የእግዚአብሔርን ቃል ግዑዙ ሁሉ ይሰማው። እና መልአክ ያገኘሃል church ና በለው ዝም ብሎ ያለ ፕሮግራም ቀን ና በለው። ደግሞ የጌታ ረድቶ እኔንም ታገኘኝ ነው። አሜን ነው። እኔ ካገኘው ደግሞ ብቻህን ነው የማወርድብህ፣ አለቅህም። አልቦም ይወጣል ያድናል ኢየሱስ። በቃ ላገኘው ትጸልያለሁ እያልኩ ደግሞ መኪና እያየ እንዳትመጣ እዛ ነው የማቆመው። እኔ እዚህ ከሌለው የሚጠፉ አሉ። መኪና እያዩ ጉድ አደርጋቸዋል፣ እቀይራለሁ እዛ ሻላጋታ ላላባቸው። ዝግጁ ናችሁ? እዛው ዝግጁ ናችሁ? እንዲሆን የበቀል መንፈስ ዛሬ በእናንተ ላይ ካታስ አበኛለሁ። አቤት የተቀቡ ዛሬ ይፈታል። እኔ እሳት ይግባብሽ፣ የትንቢት መንፈስ ያገኝሽ፣ አንዱ ትውልድ ያርግሽ። ይኸው ደስ ብሎኝ ዛሬ share አደረኩ። በአንተ ድምፅ አንብበው።
አሜን። በጌታ በኢየሱስ ስም አነባለሁ። ኢሳይያስ ምዕራፍ 27 ቁጥር 1። በዚያ ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን ሰይፍ ይቀጣል፣ በባህር ውስጥ ያለውን ዘንዶ ይገላል።
ድገምላቸው በእንግሊዝኛው ደግሞ።
በዚያ ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራና በታላቅ በብርቱ ሰይፍ
አሜን።
በታላቅ በብርቱ ሰይፍ ይቀጣል።
ያደርገዋል። አሜን።
በባህር ውስጥ ያለውን ዘንዶ ይገላል።
ዘንዶ።
አሜን።
እስኪ ዛሬ ቁጭ ብሎ የበላብህ ከልጅነት እንዳትንቀሳቀስ ያደረገ የኢትዮጵያ እርግማን አሜን ካልከኝ ዛሬ በኢየሱስም ከፍጻሜ ስላነሳው በላቸው እስኪ ደግሞ።
Now I read this word. In that day, the Lord with his sword and great In that day, the Lord with his sword and great and strong sword shall punish Leviathan, punish Leviathan, the prancing spirit, even Leviathan that croaked serpent, and he shall slay and dragon that in sea.
In that Dragon ይለዋል።
Amen.
እዚህ ደግሞ ምን አደረገው ማለት ነው? በደንብ
Dragon.
Dragon የቻይናውን አይተዋል አላ የሚለው እንደዛ ቢተልቅም ውጦ ውጦ ቢያስቸግርህም ዛሬ ምሽት ግን አለ አሳደ እገለዋለሁ። አንድ ወጣት ካለ እጁን ከፍ አድርጎ የመጨረሻው ቀኑ ነው ይበል። እሳት ይላል። የጋብቻ ዘመን የያዘ ዘንዶ ይሟል።
ለፊት ራሴን በዘይት ይኸው እያያችሁ ዛሬ በእናንተ ላይ ቅባት ወረደ። ያስለቀሰ ፊት፣ አንገትሽን የደፋበት ሰፈር፣ በዛው ሰፈር ላይ ተቀባተ።